ርዕዮተ ዓለምን መሠረት ያደረገ የፖለቲካ ጽንፈኝነት የብሔራዊ መግባባት ፈተና ነው ሲሉ ዶክተር ሳሙኤል ክፍሌ ገለጹ። 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች የሥራ ማቆም አድማ ላይ መሆናቸው ተገለጸ። ቦምብ ፈንድቶ በ8 ሰዎች ላይ ጉዳት አደረሰ። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም የስደተኞች ድርጅት ገለጸ። 14 ቀናት ያስቆጠረው የካሊፎርኒያ ሰደድ እሳት እስካሁንም አለመጥፋቱ ተገለጸ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 14 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ፓውንድ ስተርሊንግ መግዣው 151.13፣ መሸጫው 154.16፣ ዩሮ መግዣው 134.63፣ መሸጫው 137.32። በዘመን ባንክ ዶላር መግዣው 124.70፣ መሸጫው 127.20፣ ፓውንድ ስተርሊንግ መግዣው 153.89፣ መሸጫው 156.96፣ ዩሮ መግዣው 136.43፣ መሸጫው 138.14 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ርዕዮተ ዓለምን መሠረት ያደረገ የፖለቲካ ጽንፈኝነት የብሔራዊ መግባባት ፈተና ነው ሲሉ ዶክተር ሳሙኤል ክፍሌ ገለጹ። የማይታረቁ ፍላጎቶችና ቅድሚያ ትኩረት ላይ መግባባት አለመኖር ርዕዮተ ዓለምን መሠረት ያደረገ የፖለቲካ ጽንፈኝነትና የኢኮኖሚ ጥያቄዎች መበራከትና የሀብት ውስንነት የብሔራዊ መግባባት ፈተናዎች መሆናቸውን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ገለጹ። ብሔራዊ መግባባት ለኢትዮጵያ ዘላቂ ሰላምና ብልጽግና በሚል መሪ ሐሳብ ሁለተኛው የፓርላማ የዜጎች ፎረም ተካሂዷል። በፎረሙ ዶክተር ሳሙኤል ክፍሌ በኢትዮጵያ የብሔራዊ መግባባት ተግዳሮቶች ዙሪያ ባቀረቡት የውይይት መነሻ ሐሳብ ሀገራዊ ምክክርና ብሔራዊ መግባባት በበርካታ ጉዳዮች እንደሚፈተን ገልጸዋል። በኢትዮጵያ በአንዳንድ አካባቢዎች የሚስተዋሉትን የጸጥታና የደህንነት ስጋቶች አሳሳቢ ወደማይሆኑበት ደረጃ ማውረድ ወይም መገደቡ ለሀገራዊ ምክክሩና መግባባቱ ምቹ ሁኔታ ይፈጥራል ብለዋል። የማይታረቁ ፍላጎቶችና ቅድሚያ ትኩረት ላይ መግባባት አለመኖር፣ የሚዲያ ሚናና ሐሰተኛ መረጃ መበራከት፣ ርዕዮተ ዓለምን መሠረት ያደረገ የፖለቲካ ጽንፈኝነት፣ የኢኮኖሚ ጥያቄዎች መበራከትና የሀብት ውስንነት፣ የገነገነ መጠራጠርና የቅቡልነት ጉድለትን የሚመለከቱ ጉዳዮች የብሔራዊ መግባባት ፈተናዎች መሆናቸውን በጽሑፋቸው አንስተዋል። በጉዳዮቹ ላይ የተቀራረበና ለመፍቻውም ቅደም ተከተል ተመሳሳይ አረዳድ መያዝ በሀገራዊ ምክክር እንዲፈጠር የሚፈለገው ብሔራዊ መግባባት እንዲመጣ የሚያስችል መሆኑንም ጠቁመዋል። ይህ ካልሆነ ብሔራዊ መግባባትን ማረጋገጥ አዳጋችና አድካሚ ሊሆን ይችላል ብለዋል። ዜጎች የደህንነትና የጸጥታ ስጋት ባለበት አውድ ውስጥ ተረጋግቶ ለመመካከር፣ ጠቃሚ ሐሳብ ለማንሸራሸር ብሎም ከመግባባት ላይ ለመድረስ ይቸገራሉ የሚል ድምዳሜ መኖሩን አመላክተዋል። በኢትዮጵያ የተጀመረው ሀገራዊ ምክክር ውጤታማ ከማድረግ አንጻር ጉዳዩ ያለውን ትርጉምና አንድምታ ማየቱ ጠቃሚ ነው ሲሉም አስገንዝበዋል። ፈተናዎችንና ተግዳሮቶችን ተረድቶ መፍትሄ በማስቀመጥ የተሳካ ሀገራዊ ምክክር ማካሄድና ሀገራዊ መግባባት መፍጠር ላይ ትኩረት አድርጎ መስራት እንደሚያስፈልግም ፕሬዝዳንቱ ጠቁመዋል። በአሁኗ ኢትዮጵያ የብሔራዊ መግባባት ተግዳሮቶች ምን እንደሆኑና የብሔራዊ መግባባት ሚና በቀጣይ ሀገራዊ ግንባታ ላይ ምን ሚና እንዳለው ምክክር እየተደረገ ነው።
በተከታይ መረጃ 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች የሥራ ማቆም አድማ ላይ መሆናቸው ተዘገበ። 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፒሪያንስ የተሰኘው ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 2 ቀናት የሥራ ማቆም አድማ ላይ መሆናቸውን ዋዜማ ዘግቧል። ሰራተኞቹ በዋናነት የሥራ ማቆም አድማ ያደረጉት በወኪል ድርጅቱ በኩል የሚከፈላቸው ደሞዝ ዝቅተኛ በመሆኑ እንደሆነ ታውቋል። ወኪል ድርጅቱ ከፍተኛ የደሞዝ ተከፋይ ሰራተኞችን በተጠና መልኩ ከስራ እንዲሰናበቱ እያደረገ እንደሆነና ባለፈው ዓመት መጋቢት ወር ብቻ 80 ያህል ሰራተኞችን ሕጋዊነቱን ባልተከተለ መንገድ እንዳሰናበተ ምንጮች ገልጸዋል። ተመሳሳይ የሥራ አይነት ለሚሰሩ ሰራተኞች ቋንቋንና ማንነትን መሰረት ያደረገ ሕገወጥ የደሞዝ ልዩነትና አድሎ እንዳለና ድርጅቱ ችግሩን እንዲያስተካክል በተደጋጋሚ ተጠይቆ ሊያስተካክል እንዳልቻለ የድርጅቱ ሰራተኛ ማህበር ተናግረዋል። በቀጣይ መረጃ ቦምብ ፈንድቶ በ8 ሰዎች ላይ ጉዳት አደረሰ። በዳውሮ ዞን ማሪ ማንሳ ወረዳ አሳሊ ቀበሌ ልዩ ስፍራው ዱቤ 02 ንዑስ ተብሎ በሚጠራው መንደር ቦምብ ፈንድቶ በ8 ሰዎች ላይ ጉዳት ማድረሱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ አስታወቀ። የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ እንደተናገሩት የቦምብ ፍንዳታው የተፈጠረው ጥር 13 2017 ዓ.ም ከምሽቱ 12 ሰዓት አካባቢ ላይ ነው። በዚህም ፍንዳታ በ6 ሰዎች ላይ ከባድ የአካል ጉዳትና በ2 ሰዎች ላይ ቀላል ጉዳት የደረሰ ሲሆን ጉዳት የደረሰባቸው ዜጎች በተርጫ ጠቅላላ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ተናግረዋል። ፖሊስ ባደረገው ማጣራት የአደጋው መነሻ ምክንያቱ የአንድ ግለሰብ አሮጌ መኖሪያ ቤት አፍርሶ በአዲስ ለመስራት በአካባቢው አጠራር ደጓ ወይም የደቦ ስራ ላይ የነበሩ 8 ሰዎች በቁፋሮ ወቅት ያገኙትን F1 የተባለ የእጅ ቦምብ ባለማወቅ በድንጋይና በመዶሻ በመቀጥቀጣቸው ፍንዳታው መከሰቱን አስረድተዋል። ፖሊስ የእጅ ቦምቡ በግለሰቡ መኖሪያ ቤት ተቆፍሮ ሊገኝ እንደቻለ ግለሰቡን በቁጥጥር ስር አውሎ ቦምቡ ከየት እንደመጣ፣ እንዴት ግለሰቡ ቤት ሊገኝ እንደቻለ ተጨማሪ ምርመራ እያጣራ እንደሚገኝና የምርመራ ውጤቱ እንደተጠናቀቀ ለሕዝብ ይፋ እንደሚያደርግ ኢንስፔክተር ደጀኔ ተናግረዋል። ህብረተሰቡ መሰል የፍንዳታ አደጋዎች እንዳይደርሱ ምንነቱ የማይታወቅ ነገሮችን ሲያገኝ ከመቀጥቀጥ በመቆጠብ ለሚመለከተው አካል እንዲያሳውቅና ተገቢውን ጥንቃቄ እንዲያደርግ ሲሉም አሳስበዋል። በሌላ መረጃ በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ ስደተኞች ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መስጠም አደጋ 9 ሴቶችና 11 ወንዶችን ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሐጃጅ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንዳልቻሉ ድርጅቱ ትናንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሐማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፍ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታቶሬሶቭ ክስተቱን ስደተኞች የሚገጥሟቸውን አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ሕብረተሰብ የኢመደበኛ ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች መሞታቸው ይታወሳል። በውጭ መረጃ 14 ቀናት ያስቆጠረው የካሊፎርኒያ ሰደድ እሳት እስካሁንም አለመጥፋቱ ተገለጸ። በካሊፎርኒያ ግዛት በሎስ አንጀለስ ከ14 ቀናት በፊት የተቀሰቀሰውን ሰደድ እሳት እስካሁን ሙሉ በሙሉ መቆጣጠር አለመቻሉ ተገለጸ። በአደጋው እስካሁን ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተመላክቷል።
በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ብዙ ሕዝብ በሚኖርበት በሎስ አንጀለስ ከተማ 45 ካሬ ኪሎ ሜትር ስፋት የሚሸፍነውን ሰደድ እሳት ለማጥፋት ከፍተኛ ትግል ሲያደርጉ ቆይተዋል። ይሁን እንጂ በፓሲፊክ አቅጣጫ በሚገኘው በፓሊሳድስና በፓሳዴና አቅራቢያ በሚገኘው በኢቶን ያለው እሳት አሁንም ድረስ አለመጥፋቱ ተመላክቷል። በደቡባዊ ካሊፎርኒያ የተከሰተው ሰደድ እሳት በአካባቢው ደረቃማነትና ከባድ ነፋስ ተዳምረው ለመቆጣጠር አስቸጋሪ እንዳደረጉት እየተነገረ ነው። ሰደድ እሳቱ እስካሁን የ28 ሰዎችን ሕይወት ሲቀጥፍ በሺዎች የሚቆጠሩ ሰዎችን ከቤት ንብረታቸው እንዲፈናቀሉ አድርጓል። አዲሱ ፕሬዝዳንት ዶናልድ ትራምፕ በሎስ አንጀለስ አካባቢ የተነሳው ሰደድ እሳት ያደረሰውን ጉዳት ለመቃኘት የፊታችን አርብ ደቡብ ካሊፎርኒያን እንደሚጎበኙ መግለጻቸውን የኤቢሲ ኒውስ ዘገባ አመላክቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።